ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የጤና ጥበብ ፕሮግራማችን ነው። የጤና ጥበብ ፕሮግራማችን እንግዲህ ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ ቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። የጤና ጥበብ ፕሮግራማችን በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ተሞክሯቸውን ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ዛሬም እንግዲህ እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ጀማል ሽፋ ይባላል። የወራቤ ኮምፕሬሄንሲቭ ሆስፒታል ዋና ስራ አስኪያጅ ናቸው። ከእሳቸው ጋር የተለያዩ ቆይታዎችን እናደርጋለን። እንደሚታወቀው እንግዲህ የወራቤ ሆስፒታል ባለፈው በጀት ዓመት እንግዲህ ከሀገራችን ካሉ የመንግስት ሆስፒታሎች የጤና ሚኒስቴርን የመወዳደሪያ መስፈርት በማሟላት አንደኛ በመውጣት ሽልማት የወሰደ ሆስፒታል ነው የወራቤ ሆስፒታል። ይህንን እንግዲህ ለዚህ ሽልማት ያበቁት የሆስፒታሉ ሙሉ ሰራተኞቹ ቢሆኑም እንግዲህ ከላይ ያለ ሰው አመራር ትልቅ ሚና አለው ብለን እናምናለን። ከእሳቸው ጋር የተወሰኑ ቆይታዎችን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችን ጀመረ። የዛሬው እንግዳችን ቅድም እንደነገርኳችሁ የወራቤ ኮምፕሬሄንሲቭ ሆስፒታል ዋና ስራ አስኪያጅ አቶ ጀማል ሽፋ ናቸው። ከእሳቸው ጋር ቆይታዎችን እናደርጋለን። ለፕሮግራሙ እንዲያመቸን ከዚህ በኋላ አንተ እያልኩ ጠራለሁ ማለት ነው። እንኳን ደህና መጣህ ጀማል።
እንኳን ደህና ቆየህ።
ጀማልን እንግዲህ ያው ብዙዎቻችን ጤናው ዘርፍ ላይ ያለን ሰዎች እናውቀዋለን። ለማያውቀው ሰው እንዲሁ ጀማል ማን ነው የሚለውን ነገር ከማንሳት እንጀምር እስቲ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ እናንተም እንደዚህ አይነት ፕሮግራም በጤናው ዘርፍ የተለያዩ ሰዎችን በመጋበዝ ለማህበረሰቡም በተለያየ መንገድ ግንዛቤ ለማስጨበጥ የምታደርጉትን እንቅስቃሴ እጅግ appreciate ማድረግ እፈልጋለሁ። እንግዲህ እኔ ጀማል ሽፋ እባላለሁ። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ነኝ። እንግዲህ ጀማል ማነው ብለህ ካልክ፣ ያው እንግዲህ እኔ እዛው የወራቤ አካባቢ ተወልጄ ያደግኩ ነኝ። እዛው ነው የመጀመሪያ ደረጃ elementary ትምህርት ቤትም የጨረስኩት። እንግዲህ ባለኝ ትምህርት ዝግጅት ደግሞ ተመልሼ ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እያገለገልኩ ነው። ከትምህርት ደረጃ አንጻር እንግዲህ የመጀመሪያ ዲግሪ በጤና መኮንን የመጀመሪያ ዲግሪ አለኝ። ሁለተኛ ዲግሪ ደግሞ በ public health አዲስ አበባ አዲስ ኮንቲኔንታል ኢንስቲትዩት ኦፍ ፐብሊክ ሄልዝ በ general public health ሁለተኛ ዲግሪ አለኝ ማለት ነው። እንግዲህ የመጀመሪያ የስራ ቆይታዬ ያው ከአንድ health center ነው የጀመርኩት። መጀመሪያ ጤና ጣቢያ ያው በአጋጣሚ ሆኖ ይህንን ጤና ጣቢያም ሲጀምር አዲስ ሆኖ ከ scratch የጀመረ ጤና ጣቢያ ነው መጀመሪያ ስራ የጀመርኩበት። ከዚያም ቀጥሎ ባለው ሁኔታ ደግሞ የወራቤ comprehensive specialized ሆስፒታልም እንደ አጋጣሚ ሆነው አዲስ ከ scratch ሲጀምር እዛው ስራ አስኪያጅ ሆኜ ሰርቻለሁ። ጤና ጣቢያም እንግዲህ ሲጀምር በነበረበት almost ለአንድ አመት እዛው ደቡብ ክልል ስልጤ ዞን ላይ አሁን ምስራቅ አዘርነት በርበሬ ወረዳ ተብሎ የሚታወቅ health center አለ። እንግዲህ እዛ ቂልጦ ጤና ጣቢያ ለአንድ አመት የጤና ጣቢያ ስራ አስኪያጅ ሆኜ ሰርቻለሁ። ከዚያ በኋላ እንግዲህ ወደ ጤና ጽሕፈት ቤት ተዛውሬ በምክትል ጤና ጽሕፈት ቤት ኃላፊና በዋና ጤና ጽሕፈት ቤት ኃላፊነት almost ከ4 አመት እስከ 5 አመት የሚሆን ጊዜ እዛ ሰርቻለሁ። እንግዲህ ከዚያ በኋላ ነው ወደ ወራቤ comprehensive specialized ሆስፒታል የመጣሁት። እንግዲህ ወራቤ comprehensive specialized ሆስፒታል አገልግሎት የጀመረው እንግዲህ 2007 አጋማሽ ነው። ያው ሆስፒታሉን ትንሽ ልዩ የሚያደርገው ነገር ይህንን ዘመናዊ የሆነ ሆስፒታል እንግዲህ እያንዳንዱ አርሶ አደር መዋጮ አዋጥቶ የሰራው ተቋም ነው። በጣም ሂውጅ ዘመናዊ ሆስፒታል ነው። እስከ 600 አልጋ መያዝ የሚችል አቅም ያለው ማለት ነው። እንግዲህ ይህን ሆስፒታል እያንዳንዱ አርሶ አደራችን፣ የመንግስት ሰራተኛው፣ በተለያዩ ከተሞች የሚኖሩ even ውጭ ላይ ያሉ ዲያስፖራዎች ጨምሮ ባለሀብቱ የራሱን አስተዋጽኦ ያደረገበት ነው። ሁሉም የማህበረሰብ ክፍል አስተዋጽኦ ያደረገበት ሆስፒታል መሆኑ ልዩ ያደርገዋል ማለት ነው። እንግዲህ ሙሉ ግንባታው እስኪጠናቀቅ ድረስ በማህበረሰብ መዋጮ የተገነባ ሆስፒታል ነውና ይህ ሆስፒታል እንግዲህ ገና ከጅምሩ ሲታሰብ ያው ማህበረሰቡ እዛው አካባቢ ባለው በቅርብ የተጠናከረ የተደራጀ የጤና ተቋም ባለመኖሩ ሌሎች ቦታዎች በ refer ተንቀሳቅሶ ማሳከም የማይችል የማህበረሰብ ክፍል በጣም በርካታ እንደሆነና በዚህም በርካታ እናቶች፣ ህጻናቶች በድንገተኛ አደጋዎች የሚሞቱ ወገኖቻችን በጣም ብዙ እንደነበሩ በዛ መነሻ ነው ማህበረሰቡም ይህንን ትልቅ comprehensive specialized ሆስፒታል መገንባት መቻል አለብን በሚል በስልጤ ልማት ማህበር አስተባባሪነት እንግዲህ ማህበረሰቡ አዋጥቶ የገነባው ሆስፒታል ነው። ለእኔም ትልቅ ታሪክ ነው ብዬ ማስበው እንግዲህ በዚህ በማህበረሰብ አስተዋጽኦ የተገነባ ነው ሆስፒታል ለመጀመሪያ ጊዜ ስራ አስኪያጅ ሆኜ እዛ መጀመሪያ ያው ትልቅ ትልቅ እድል ነው ብዬ ማስባለሁ። ከነበረው ቆይታ አንጻር ደግሞ ይህንን አዲስ ተቋም ማስጀመር በራሱ በጣም ትልቅ የሆነ challenge ኦች ነበሩ። እንግዲህ አዲስ ተቋም ነው። የማህበረሰቡ ፍላጎት በጣም ትልቅ ነበረ። ከ scratch ነው የጀመርነው። በጣም ብዙ ነገሮችን ደግሞ አሟልተህ service avail ማድረግ መቻል አለብህ። ያው ሀገራችን ያለውን ሁኔታም ስናየው በተለይ የሰው ኃይል አቅርቦት ላይ፣ የሕክምና መሳሪያዎችን አቅርቦት ስናይ ትንሽ ያው ውስንነት ያለበት ነው። እንግዲህ እነዚህን challenge ኦችን ተጋፍጦ ደግሞ አሁን ባለው ደረጃ የወራቤ comprehensive specialized ሆስፒታል almost በ6 ዓመት ተኩል ማለት ይቻላል በሀገራችን አሉ ከሚባሉ ትላልቅ ሆስፒታሎች ግንባር ቀደም መሆን ችሏል ማለት ነው። ይሄ ትልቅ እድል ነው ብዬ አስባለሁ። ቅድም እንዳልኩ ማለት ነው። እንግዲህ ለዚህ ውጤት ቅድም አንተም እንዳነሳኸው የሆስፒታሉ management አካል በተለይ ሁሉም staff ጥበቃ ጀምሮ እስከ senior ሐኪሞቻችን ድረስ ያለው commitment በጣም እጅግ እጅግ ከፍተኛ በመሆኑ እንግዲህ በአጭር ጊዜ ማለት ይቻላል በአጭር ጊዜ በጣም ትላልቅ የሚባሉ specialty ና sub specialty service ኦችን መጀመር ችለናል። ለምሳሌ cardiothoracic surgery፣ plastic surgery፣ neurosurgery፣ maxillofacial surgery እነዚህን surgery specialty ዎችን አዲስ አበባ ላይ ባሉ ወይ በአንድ ወይ በሁለት ብላክ ላዮን፣ ቅዱስ ጳውሎስ ሆስፒታል የምታገኛቸው specialty service ኦች ናቸው። ከአንገት በላይ የምንለው የ ENT specialty፣ sub specialty surgery service፣ የ pediatrics surgery፣ uro surgery ጨምሮ ማለት እነዚህ በ sub specialty ደረጃ ውስን የሰው ኃይል ያለባቸው ናቸው። በአሁኑ ደረጃ ግን ወራቤ comprehensive specialized ሆስፒታል የሚቀሩት ነገሮች ቢኖሩም በተጠናከረ way እነዚህን service ኦችን እየሰጠ ነው። ከዚያም ባለፈ እንግዲህ በካንሰር ሕክምና እንደ ሀገራችንም ብዙ ያልተሰራበት ነው። የካንሰር ሕክምናንም በተሟላ ደረጃ እንኳን ባይባል almost በአብዛኛው percent በ chemotherapy service ን ጨምሮ እየሰጠ ነው። የዚህን service ም ለማሳደግ ብዙ እንቅስቃሴዎችን እያደረግን ነው። ከዛ ውጭ እንግዲህ ሌሎች መደበኛ የሆኑ specialty service ኦች almost all በተጠናከረ በተደራጀ way አገልግሎት እየሰጠ ነው። ሌላው እንግዲህ እንደ ሀገራችን በጣም ብዙ ማይሰራበት mental health የምንለው ማለት ነው። በ mental health እንግዲህ የወራቤ comprehensive specialized ሆስፒታል በሀገራችን አንድ የሚታወቀው አማኑኤል ነው። ከአማኑኤል ባልተናነሰ ወይም ደግሞ በተሻለ መንገድ ማለት ይቻላል ራሱን wing ይዞ በተጠናከረ way በጣም በ45 የተኝቶ ሕክምና አልጋ አገልግሎት እየሰጠ ነው። Almost ከ2009 ጀምሮ ማለት ይቻላል። አሁን ደግሞ አንድ ልዩ የሚያደርገው በሀገራችን በ forensic psychiatry ከህግ ጉዳይ ጋር በተያያዘ አገልግሎት የሚሰጠው እንግዲህ በሀገራችን በሙሉ ማለት ይቻላል አማኑኤል ሆስፒታል ነው የነበረውና ይህንን service የወራቤ Comprehensive Specialized ሆስፒታል ሁለተኛ በመሆን ባለፉት 3ና 4 ወራት ውስጥ service ኡን መጀመር ችሏል ማለት ነው። በዚህም እንግዲህ በጣም በርካታ ተገልጋዮቻችን የ forensic psychiatry ን ጨምሮ አገልግሎት እያገኙ ያሉበት ሁኔታ እንደ ትልቅ አጋጣሚ የሚታይ ነው። ከዛ ውጭ ቅድም እንዳልኩ የሕክምና መሳሪያ ከማሟላት አንጻር ነው። ያው ትልቁ ስንጀምር ጀምሮ በ commitment እኛም እንደ management ወስደን ትልቅ ስራ እየሰራን የነበረበት የሕክምና መሳሪያዎችን ማሟላት ነው። እንግዲህ የሕክምና መሳሪያዎችን ለማሟላት በርካታ challenge ኦች አሉ። ከ currency ጋር በተያያዘ ሊኖሩ የሚችሉ challenge ኦች አሉ። ከዛ ውጭ ደግሞ የምትፈልጋቸው material ኦች ከአቅርቦት አንጻርም እንደዚሁ በዚህ በ private ም involvement ኡ ብዙ አይደለም። እንግዲህ እነዚህን challenge ኦች ተቋቁመን አሁን ባለው ደረጃ ለምሳሌ የላቦራቶሪ service ን ብናይ almost all ሁሉንም የላቦራቶሪ test ኦች ማለት ይቻላል ከ99% በላይ including የ pathology service ጨምሮ በሆስፒታላችን service እንዲጀምር ተደርጓል ማለት ነው። Almost ሁሉም የላቦራቶሪ service ኦችን avail ለማድረግ ሊያስፈልጉ የሚችሉ ማሽኖችን በተለያዩ አጋጣሚዎች እነዚህን ማሽኖች avail ለማድረግ ሞክረን እንግዲህ አሁን ባለው ደረጃ የ culture እና የ pathology service ን ጨምሮ በተሟላ ደረጃ ላቦራቶሪ service ማስጀመር ችለናል። ሌላው imaging ነው፣ የ radiology department የምንለው ማለት ነው። ከሱም አንጻር አንዱ ሆስፒታሎች ጋር ትልቅ challenge የሚገጥመው እሱን ነው። እሱንም በተመለከተ እንግዲህ almost ከ Doppler ultrasound ጀምሮ digital X-ray ማሽኖችን ጀምሮ አሁን ባለው ደረጃ ደግሞ የሀገራችን የሕክምናው ዘርፍ የደረሰባቸው ትላልቅ የ imaging medical equipment የምንለው አንዱ CT scan service ነው። እንግዲህ CT scan service ነው almost ባለፈው 3ና 4 ዓመት ሙሉ አንድ ቀን ሳይበላሽ service እንዲሰጥ የማድረግ አቅም ያው ትልቅ እንደ አንድ ውጤት የምናየው ነው። ሌላው እንግዲህ አሁን እንደነገርኩ በሀገራችን የሕክምናው ዘርፍ ትልቁን ድርሻ የሚይዘው የ MRI ማሽን ነው። MRI ማሽንም እንግዲህ ባለፈው አንድ ወር አስገብተን installation ጀምረናል። በዚህ አንድ ወር ውስጥ installation ኑ ተጠናቆ አገልግሎት እንጀምራለን ማለት ነው። ስለዚህ በሀገራችን የ MRI service በጣም በጥቂት በእጅ የሚቆጠሩ ሆስፒታሎች ብቻ የሚሰጥ service ነው። ይህንን እንግዲህ በዚህ 6 ዓመት ተኩል ውስጥ MRI፣ CT scan service ማስጀመር ችለናል። የሕክምና መሳሪያ ከማሟላት አንጻርም ትልቅ አቅም ነው ብለን እንወስዳለን። ከዛ ውጪ sub specialty service ኦችን የምንሰጥባቸው የሕክምና መሳሪያዎች እንግዲህ ቅድም የጠቀስኳቸው በጣም ትላልቅ specialty፣ sub specialty service ኦችን ስናስጀምር ለነዛ ሊሆኑ የሚችሉ material ኦችን በአንድም በሌላ መልኩ ባሉ አማራጮች አንደኛ የኢትዮጵያ የሕክምና መሳሪያ አስመጪ ኤጀንሲውን በመጠቀም፣ በጤና ጥበቃ በኩልም ሌሎች ደግሞ ፕሮጀክቶችን propose በማድረግ ውጭ ካሉ የተለያዩ አጋር ድርጅቶችም ጋር በመሆን እንግዲህ እነዚህን ተግባራትን በማከናወን እንግዲህ ከሞላ ጎደል almost ከ85% በላይ በጣም basic የሚባሉ service ልንሰጥ የምንችልባቸውን የሕክምና መሳሪያዎችን ማሟላት ችለናል ማለት ነው። ሌላው እንግዲህ አንዱ የ health part ትልቁን ድርሻ የሚወስደው የሰው ኃይል ነው። ከሰው ኃይል አንጻር sub specialty ቅድም ያነሳኋቸው እነ cardiothoracic surgery፣ plastic surgery፣ neurosurgery በጣም ጥቂት የሆኑ የሰው ኃይል ያለባቸው ናቸው። እንግዲህ ይህን የሰው ኃይል ለማሟላት በአንድም በሌላ መልኩ ካሉ ሆስፒታሎች ዩኒቨርሲቲዎች ላይ ያሉ የዩኒቨርሲቲ sub specialty ተማሪዎችንም communicate በማድረግ እነዚህን sub specialty service ኦችን እንግዲህ የሰው ኃይል avail በማድረግ ማስጀመር ችለናል። Almost ከ40 በላይ specialty ና sub specialty አገልግሎት የሚሰጡ senior ሐኪሞች አሁን ባለው ደረጃ ሆስፒታላችን ውስጥ አገልግሎት ይሰጣሉ ማለት ነው። እንግዲህ በጥቅሉ በ6 ዓመት ተኩል ከ1000 በላይ ሰራተኛ ማድረስ ችለናል። ይህንንም ለማሳደግ የሚያስችል ደግሞ ከሲቪል ሰርቪስ ኮሚሽን ጋር በመነጋገር የሰው ኃይል structure ኡንም የማስፋት ስራ እስከ 2500 የሰው ኃይል መቅጠር የምንችልበትን structure ማስፈቅደን already አሁን service ኦችን አብረን እያሰፋን ቀጥሎ እነዚህን ለማስፋት ጥረት እያደረግን ነው። ከዛ ውጭ ያልተጀመሩ service ኦች አሉ እንዳሁኑ በተለይ ወደፊት የወራቤ Comprehensive Specialized ሆስፒታል በጣም ሊታወቁባቸው የሚችሉ service ኦች ብለን እኛም እየለየናቸው አሉ። እንደ ሀገራችንም በጣም ትልቅ ችግር ያለባቸው ቅድም እንዳነሳ ሁሉ ከልብ ሕክምና ጋር በተያያዘ፣ እንደዚሁ የካንሰር ሕክምና ጋር በተያያዘ፣ ከ mental health ጋር በተያያዘ እነዚህም በተመረጡ specialty ዎች እንግዲህ አቅማችንን እያሳደግን መሄድ መቻል አለብን። ከኩላሊት ጋር በተያያዘ እንግዲህ የኩላሊት እጥበትም አንዱ የቅርብ ጊዜ ፕሮግራማችን ነው። ይህንንም በቅርብ ጊዜ ለማስጀመር በጣም ጠንካራ እንቅስቃሴዎችን እያደረግን ነው።
በጣም አሪፍ። እንግዲህ ያው ሆስፒታሉን ከሀ እስከ ፐ በደንብ ነው ያስቃኘን። From Zero up to hero እንደሚባለው ማለት ነው። ከዜሮ እስካለበት ደረጃ ድረስ በጣም በቆንጆ አገላለጽ ነው የገለጽክልን። ጥሩ፣ በጣም ያው ከወራቤ ድረስ እዚህ ፕሮግራማችን ላይ እንግዳ አድርገን ስጋብዝህ ያለምንም ማቅማማት ስለመጣህ አሁንም በድጋሚ እጅግ አድርጌ አመሰግናለሁ። ያው የጤና ጥበብ ፕሮግራሞች የራሱ የሆኑ መደበኛ ጥያቄዎች አሉት። በየመሀሉ እንግዲህ እነሱን ጥያቄዎች እናነሳለን። ስለ ሆስፒታሉም በተለይ ደግሞ በ2013 ዓመተ ምህረት ስለተደረገለት የሽልማት እና ስለተሰጠውም የእውቅና ፕሮግራምም የተወሰኑ ነገሮችን እናነሳለን። መጀመሪያ ወደ ጤና ጥበብ መደበኛ ጥያቄዎች የተወሰኑትን እናንሳና በየመሀሉ ደግሞ ስለ ሽልማቱና ስለ ሆስፒታሉ አንዳንድ ጉዳዮችን እናነሳለን ማለት ነው። ፕሮግራማችን እንደምታውቀው እንግዲህ ጤና ጥበብ ነው ርዕሱ። ሕክምና በራሱ ጥበብ ነው። ጥበብን ይፈልጋል ሕክምና። ትልቁን ጥበብ የሚፈልግ ዘርፍ ነው ይሄ ሕክምናው ዘርፍና በአንተ ጤናና ጥበብን እንዴት ታገናኘዋለህ? ሕክምና ውስጥ ያለ ጥበብ በአንተ እንዴት ይገለጻል?
Okay፣ ጤናና ጥበብ እንግዲህ እኔ ሁለቱ ሊለያዩ የማይችሉ ነገሮች ናቸው ብዬ አስባለሁ። ይህ ሲባል ምንድነው እንግዲህ ጤና term ኡ በጣም broad term ነው። በጤና ውስጥ ግን በእያንዳንዱ እንቅስቃሴ ጥበብ አለ፣ የግድ ነው። ያለ ጥበብ ጤና ውጤታማ መሆን አይቻልም ብዬ ስለማስብ ማለት ነው። እንግዲህ ጥበብ በጤና ውስጥ እንዴት ይገለጻል የሚለው ነገር የተወሰነ ነገር ለማንሳት እያንዳንዱ ለምሳሌ በእያንዳንዱ እንቅስቃሴ ጤና የሚጀምረው ከ individual ነው፣ ከግለሰብ ነው። ግለሰብ በማንኛውም መንገድ የሚያደርገው እንቅስቃሴ በውስጡ ጤና አለ ማለት ነው። በጋራ በምናደርጋቸው እንቅስቃሴዎች ሁሉ ጤና አለ ማለት ነው። በ political issue፣ ማህበራዊ issue ዎች፣ እንደዚሁም ደግሞ ኢኮኖሚ ዘርፉም ላይ በሁሉም part ጤና ቀዳሚ ነው፣ ምንም ጥያቄ የለውም። ግን ደግሞ ያ ጤና ተግባራዊ የሚደረግበት ወይ ደግሞ በውስጡ የግድ ምን መኖር አለበት? ጥበብ መኖር አለበት ብዬ አስባለሁ። በተለይ ደግሞ ከሕክምናው ዘርፍ ጋር ስታያይዘው ዞሮ ዞሮ ትልቁን ድርሻ የሚይዘው በጤና ውስጥ ጥበብ እንግዲህ አንዱ እንደ ይሄ art እና ሳይንስ እንደምንለው ማለት ነው። Art ኡና ሳይንሱን አንተ አቀናጅተህ በጤና ውስጥ አገልግሎት አሰጣጥ ጥራትን ልታሻሽል የምትችልበትን መንገድ የምትመርጠው በጥበብ ውስጥ ሆነህ ነው። ይሄ ሲባል አንዱ እንደ ምሳሌ ማንሳት ካስፈለገ በተለይ የጤና አገልግሎት ሰጪ ተቋምና ተገልጋዩ ጋር ያለውን የጤና አገልግሎት አሰጣጥ ላይ እንግዲህ በጤናው ዘርፍ ትልቁን part የሚወስደው ጥበብ ነው የሚለውን ሀሳብ እንደ ምሳሌ ለማንሳት አገልግሎት ፈላጊ ወደ ጤና ተቋም በሚመጣበት time እንግዲህ የጤና አገልግሎት ስትሰጥ በዛ ውስጥ በእያንዳንዱ እንቅስቃሴ ጥበብን መጠቀም አለብህ። ይሄ ማለት አንዱ way of communication ማለት ነው፣ ትልቁን ድርሻ የሚይዘው። አንድ አገልግሎት ፈልጎ ወደ ጤና ተቋም የሚመጣ አካል እንግዲህ አገልግሎት ሰጪው አካል ፈልጎ የመጣውን ነገር በደንብ ሊረዳ የሚችልበትን መንገድ መግለጽ እንዲችል የተለያዩ ጥበቦችን መጠቀም መቻል አለበት ማለት ነው። ከ approach ጀምሮ ማለት ነው። ራስን ከማስተዋወቅ ጀምሮ ማለት ነው። እነዚህ ጥበቦች ናቸው። ሰውየው ቸግሮት የመጣው ነገር በደንብ ሲነግርህ ነው አንተ የተገልጋዩን ፍላጎት ማወቅና የተገልጋዩ ችግር even case any የበሽታ case ም ከሆነ እሱ ልትረዳ የምትችለው ከተገልጋይ history ከሚነግርህ ነገር ጀምረህ ስለሆነ ማለት ነው። ስለዚህ ይሄ ጥበብን ተጠቅመህ አንተ ከተገልጋይ ጋር ያለን communication ትልቁን part የሚይዘው ጥበብ ይዛል ማለት ነው። ይህን ጥበብ ተጠቅመህ በደንብ way of communication ካስተካከልክ ተገልጋዩ የፈለገው ነገር በደንብ ትረዳለህ። ብቻም ሳይሆን ደግሞ ሊያስፈልግ የሚችለውን ነገርም ምላሽ ለመስጠት ጥበብን አብረህ መጠቀም ትችላለህ ማለት ነው። ስለዚህ ጥበብን ከጤና ጋር ልትለየው የምትችለው አይደለም። Way of communication እንግዲህ አንዱን part ይሆናል። ሌላው ጥበብ ደግሞ በሳይንስ part ኡ ስታየው በተለይ ተገልጋዩ ወይም ደግሞ በሽተኛው ታማሚው ላንተ የሚነግርህን ነገር በደንብ ላቦራቶሪ ምን ያስፈልገዋል፣ imaging ላይ ምን ያስፈልገዋል የሚለው ነገር በደንብ እንድትረዳ መነሻ ስለሚሆን ሳይንስህንም አብረህ እዛ ጥበቡን ወደ በጤናው part ልትገልጽ የምትችልበት መንገድ ይኖረዋል ማለት ነው። ስለዚህ multi directional ይሆናል ማለት ነው። በሁሉም መልክ health አለ። በ health ውስጥ ግን በእያንዳንዱ እንቅስቃሴ ጥበብን ተጠቅመህ ሲሆን ልትፈልግ የምትችለውን የጤና quality ለተገልጋይ መስጠት የምትችልበትን አማራጭ ለመከተል ትልቅ ለሁለት ላይለያዩ የሚችሉ የአንድ ሳንቲም ገጽታዎች ናቸው ብዬ አስባለሁ።
በጣም አሪፍ ጥሩ አገላለጽ ነው። ሌላው ምናልባት ጀማል ጤናው ዘርፍ ላይ መግባቱን በጣም የወደደበትን ቀን ያስታውሰዋል? እንኳንም እዚህ ውስጥ ገባው ያልክበት ጊዜ ታስታውሰዋል?
አዎ፣ ያው አንደኛ ገና elementary ትምህርት ቤትም ስማር ፍላጎት አለኝ። በእርግጥ መግባት ምን ነገር አስባለሁ።
ጤና ውስጥ
በጣም የተደሰትኩበት ደግሞ መጀመሪያ ተገልጋዮችህን ዞሮ ዞሮ የጤና አገልግሎት በተለይ የተቸገረ ሰው ነው አንተ ጋር የሚመጣው። የተቸገረ ሰው ሲመጣ የተቸገረ ሰው ረድተህ Relief አድርገህ ሲሄድ የምታየው ነገር አለ። ማንሳት የሚቻለው ለምሳሌ በእናቶች እና ህጻናት አገልግሎት ላይ ከወሊድ ጋር በተያያዙ በጣም በርካታ ነገሮች በሀገራችን ከዚህ ቀደም አካባቢያችንም ላይ በጣም ብዙ challenge ኦች እንደነበሩ እናውቃለን። በጣም በርካታ እናቶች በቅርብ ጤና ተቋም ባለማግኘት ህይወታቸውን የሚያጡበትንም በዛው ማህበረሰብ ውስጥ ሆነ feel የምታደርገው ነገር አለ። ግን ያ ተቋም በተለይ በተለይ የወራቤ Comprehensive Specialized ሆስፒታል አገልግሎት ሲጀምር በጣም በርካታ ሰዎች ሩቅ መሄድ የማይችሉ ግን ደግሞ በጣም በ emergency case በሚሆኑ case ኦች ወደ ሆስፒታል መጥተው አገልግሎት ሲያገኙ፣ ይህንን በተለይ ሆስፒታሉን ቅድም እንዳልኩ ከ scratch የጀመረ ሆስፒታል ነው። ፍላጎቱን ስታየውና በፍላጎቱ ደግሞ መጥቶ አገልግሎቱን አግኝቶ relief አግኝቶ የሚሄዱ፣ በምጥ ተሰቃይታ የምትመጣ እናት ልጇን አቅፋ ስትሄድ ማየት ከዛ በላይ ሊያስደስት የሚችል ነገር የለም። Emergency አደጋ ደርሶባቸው የመተንፈስ ችግር ገጥሟቸው በጣም ተጨንቀው መጥተው ሐኪሞቻችን ተረባርበው እነሱን አድነው በኋላ ህይወታቸውን መልሰህ ወደ family ያቸውን ሊቀላቀሉ የሚችሉበት መንገድ ስታይ ሁሌም ሁሌም በቃ ጤና ላይ መግባቴ በጣም ደስተኛ እንዲሆን ያደርገኛል።
ምን ሆኜ ነው እዚህ ውስጥ የገባሁበት ያልክበትን ቀን ታስታውሰዋለህ?
አዎ፣ እሱንም በጣም አስታውሰዋለሁ። ቅድም እንዳልኩ ያው አንዱ የወራቤ Comprehensive Specialized ሆስፒታል እንግዲህ 2007 አጋማሽ በጣም ስንጀምር ቅድም እንዳልኩ ከ scratch ነው የጀመርነው። ቅድመ ዝግጅቶቹ ያው ደረጃ በደረጃ አገልግሎት ከጀመርን በኋላ ነው እያሟላን የመጣ ነው። ግን ደግሞ የማህበረሰቡ ፍላጎት በጣም ብዙ ስለነበረ ገና service ብለን እንደጀመርን በጣም በርካታ የ patient flow በአንድ ጊዜ መጣ ወደ ጤና ተቋሙ ማለት ነው። በአንድ ቀን እኛ control ልናደርገው ከምንችለው በላይ ማለት ነው። የተለያየ ቦታ ሕክምና የሚከታተል የነበረውም በተለያየ መንገድ ደግሞ ውስጡ ላይ የነበረውን feeling ም መነሻ አድርጎ ማህበረሰቡ መጣ። ሲመጣ እንግዲህ አስመርቀህ ጀምራል። ሁሉ ነገር የተሟላ አድርጎ ነው understand የሚያደርገው። ልክ ቅድም እንዳልኩ አሁን የደረስንበት የ service ደረጃ እንዳለውን ስንጀምር እንግዲህ ላቦራቶሪም ላይ ከአንድ የ CBC machine ነው ከ health center ወስደን መጀመሪያ ስንጀምር የነበር ነው። አንድ የ CBC machine አስታውሳለሁ። በጣም ፍላጎቱ service በጀመርንበት ማግስት ጀምሮ የ patient flow ሲበዛ ስቃይ ሆነ ለኛ። ምን ታደርጋለህ? ላቦራቶሪ test ኦቹ ብዙዎቹ አልተሟሉም። Imaging ላይ እንዳሁኑ X-ray machine ብቻ ይመስለኛል። አልትራሳውንድም ገና arrange በማድረግ ላይ ነው የነበር ነው። OR ላይ ደግሞ ኦፕራሲዮን emergency service ፈልጎ የሚመጣ፣ በአምቡላንስ የምትመጣ እናትን emergency OR ለማስጀመር ቅድመ ዝግጅት ላይ መስራት የነበሩብን ነገሮች ነበሩ። የ OR service ኡንም ጭምር OR area ውን epoxy ከማንጠፍ ጀምሮ የ OR system ኡን ሙሉ የ anesthesia ባለሙያም፣ scrub ነርሶችን፣ senior ሐኪሞችንም አምጥተን ለመጀመር የሚያስችል ቅንጅት ገና ጅምር ላይ ስለነበርን ይሄ ሁሉ በ refer የሚመጣም case እጅግ በጣም ብዙ patient ሲመጣ አብዛኛው service የለንም፣ ይህንን service የለም ብለህ ስትልክ ተገልጋዩም በጣም ተበሳጭቶ ሲሄድ ምን ሆኜ ነው የምትልበት ብለህ feel የምታደርግበት።
ምን ሆኜ ነው እዚህ ውስጥ
ከዛ ባለፈ በደንብ ማስታውሰው እንግዲህ ይህንን እንትን ለማድረግ ቀንም ማታም እየመረጥን አልነበረም። Material ለማሟላት ማታ እስከ 7 ሰዓት ድረስ ጠብቀን ሁላ የሚመጡ ፈርኒቸሮችን፣ የሚመጡ medical equipment ኦችን እየተቀበልን 7 ሰዓት 8 ሰዓት ሆስፒታል ሆነን material ኦችን የምንቀበልበትን time አስታውሳለሁ። ሙሉ በቃ ከ family ሁሉ ራስን detach አድርገህ ሆስፒታል ላይ በጣም loaded ሆነን የምንቆይበት time ላይ feel የምታደርገው ነገር አለ። ከዛ ውጪ ቅድም እንዳልኩ ደግሞ challenge ኦች አሉ በራሳቸው።
እውነት ነው።
ሕክምና መሳሪያ ፈልገህ ሕክምና መሳሪያ በምትፈልገው time ማታገኝበት ስለሆነ ማለት ነው። ያው ሀገራችንም አጠቃላይ ያለው አቅርቦት system ኡ በራሱ የራሱ የሆነ ውስንነት ስላለው ማለት ነው። የሰው ኃይል ፈልገህ ቅድም እንዳልኩ በጣም የሰው ፍላጎት already comprehensive special ሆስፒታል ስንጀምር ብለን ስሙን ስያሜውን ወስደን የጀመርነው፣ ግን ደግሞ በዛን time ልትፈልግ የምትችለውን specialist ሐኪም፣ sub specialist ሐኪም ማምጣት የምትችልበትን ምቹ ሁኔታ ለመፍጠር time የሚፈልግ ነው በራሱ ማለት ነው። እንደፈለግ ገበያ ላይ ብታወጣ ሰው ኃይል ማግኘት የማትችልበት ማለት ነው። ስለዚህ እነዛን ነገሮችን challenge ኦቹ በጣም የመጀመሪያ ወራቶቹ ጋር የነበረው በጣም stress፣ የነበረው የስራ ጫና የሆነ ትንሽ feel እንድታደርግ ያደርጋል። ግን ደግሞ ያን feeling ዛሬ challenge አድርገን አገር አቀፍ ባሉ ጤና ተቋማቶች ግንባር ቀደም መሆን መቻላችን ደግሞ እጅግ ከምንም ነገር በላይ ደስተኛ ነኝ።
የሚያስደስት ነገር።
በጣም።
በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ አላበቃም። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን። ከእንግዳችን ጋር እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። ጀማሌ፣ ወደ ከመደበኛ ጥያቄያችን ደግሞ ወጣ እንበልና ቅድም እንግዲህ ስታነሳ እንደነበረው የወራቤ Comprehensive Specialized ሆስፒታል በጣም አጭር ጊዜ በሚያስብል ደረጃ የደረሰበት ደረጃ በጣም ትልቅ ነው። ምክንያቱም ከሱ በፊት በብዙ ዓመታት ተከፍተው አገልግሎት ሲሰጡ የነበሩ ሆስፒታሎች ራሱ የማይሰጡትን አገልግሎት ጭምር ነው እየሰጠ የሚገኘውና ምናልባት በዚህ አጭር ጊዜ ውስጥ እንዲህ አይነት ስኬት ላይ መድረሱ ሚስጥሩ ምንድን ነው ብለህ ታስባለህ?
እንግዲህ ቅድም ምስጢሩ ያልኩህ ያው እንግዲህ የመጀመሪያውም ትልቁን part የሚወስደው ጠቅላላ staff ኡ ነው። ያው staff ኡ commitment ትልቁን ድርሻ ይወስዳል ብዬ አስባለሁ። እንግዲህ ያሉ challenge ኦችን challenge በማድረግ የ management አካሉም፣ በየ case team አስተባባሪ ያሉ አካላቶችም፣ እንደዚሁም ደግሞ በየስራ ክፍሉ ያሉ ከጽዳት ሰራተኞቻችን፣ ከጥበቃ ሰራተኞቻችን፣ admin staff ኡና clinical staff ኡ ጋር፣ በተለይ senior ሐኪሞቻችን ደግሞ በየስራ ክፍሉ የሚያደርጉት እንቅስቃሴ እንግዲህ ትልቁን part እሱ ይወስዳል ብዬ አስባለሁ። ምንም challenge ሊሆን የሚችሉ ነገሮችን በተለይ ቅንጅታዊ አሰራር ካለ፣ commitment ካለ እነዚህ ነገሮች መፍታት ሊቻል እንደሚችል በጣም ትልቅ lesson ይሰጣል ብዬ አስባለሁ። የወራቤ Comprehensive Specialized ሆስፒታል ማለት ነው። እንግዲህ ቅድም እንዳልኩ በተለይ management ኡ ምንም even መጀመሪያ የወራቤ Comprehensive Specialized ስንጀምር office even ዝም ብሎ ገና ክፍሎችን arrange እያደረግን ስለነበረ ኮሪደሮች ላይ ምናምን ሁሉ ሆነው ቁጭ ብለን discuss ስናደርግ የነበረውና እንግዲህ ከመጀመሪያው ጀምሮ management ኡ በተለይ risk share የሚያደርግበት መንገድ ማለት ነው። Risk share ሲባል ምንድነው? አንደኛ አማራጮችን በተለያየ መንገድ አማራጮችን ፈልገህ እነዚህን ከሰው ኃይል ጋር ከ material ማሟላት ጋር ያሉ ነገሮችን early communication መጀመርና communication ብቻ ሳይሆን ቀን ጠዋት ማታ ሊመለከት የሚችላቸውን አካላቶችን በሙሉ communicate የማድረግ እንቅስቃሴያችን ያው አንዱ ትልቁ ምስጢር ነው ብዬ አስባለሁ። ቅድም እንዳልኩ መንግስታዊ system መዋቅሮ አለ። ይህንን ተከትለ እስከ Ministry of Health ድረስ የነበረው communication ቀንም ጠዋትም ማታ የምትጎድለን ነገር ለማሟላት ማለት ነው። ከዛ ውጪ አጋር አካላቶቻችን እንግዲህ ቅድም መግቢያ ላይ እንዳነሳሁልህ ትልቁ አጋራችን የስልጤ ልማት ማህበር አለ። ስልጤ ልማት ማህበር still ማለት ነው። እንግዲህ ግንባታውንም ሙሉ ማህበረሰቡን በማስተባበር ትልቁን ሚና ተዋጥተዋል። እንደዚሁም ደግሞ የተለያዩ material ኦችን ለማሟላትም እንደዚሁ still የ senior ሐኪሞቻችንም top up ክፍያም ጨምሮ አሁንም ልማት ማህበሩ እንደ ልማት ማህበር ይህንን support እያደረገ ያለበት ሁኔታ አለ። በሱም አቅም ደግሞ እንደዚሁ support ሊደረጉ የሚችሉ ነገሮችን እንደ ሆስፒታል communicate እያደረግን ችግሮችን የፈታንበት መንገድ ጥሩ ነው ብዬ አስባለሁ። ከዛ ውጭ ቅድም እንዳልኩ የተለያዩ አጋር አካላት የተለያዩ ፕሮጀክቶችን propose በማድረግ በየትኛውም አማራጭ support ሊያደርጉ የሚችሉ በጣም በርካታ መንግስታዊ ያልሆኑ አጋር አካላቶችን ፕሮጀክቶችን propose እያደረግን ቅድም ካነሳናቸው በሕክምና መሳሪያ ዙሪያ በጣም ብዙ material ኦችን በእነሱ side ማግኘት የቻለበት ሁኔታ፣ ከዚያም ባለፈ ደግሞ የአጫጭር ጊዜ campaign ኦች፣ የ clinical service ላይ የሚሰጡ campaign ኦችን በተለያየ ጊዜ መጥተው ሆስፒታላችን ላይ ለአካባቢ ማህበረሰብ በ campaign እንዲሰጡ ለማድረግ የነበረው communication እንደዚሁ በተቻለ መጠን ያሉ gap ኦቻችንን ለማጥበብ ትልቅ አቅም ነው ብዬ አስባለሁ። ከዛ ውጭ ግን ገና የመጀመሪያው ምንም የበጀት even መጠናችንን ሳናቅ ሊያስፈልጉ የሚችሉ የሕክምና መሳሪያዎችን ዝርዝር senior ሐኪሞችን በማማከር ዝርዝር list አዘጋጅተን ከሕክምና መሳሪያ አስመጪ ኤጀንሲው ጋር፣ ከኢብሳ የምንለው አሁን ማለት ነው፣ ከኢብሳ ጋር ውል የመግባት ስራችንን ገና early ይህንን ለይተን ውል ገብተን በየአመቱ በምትተርፈን ነገር ብቻ ሳይሆን ካለንም ዋናው ገንዘብ ያለው ነገር ቅድመ ክፍያ እየከፈልን እነዚህን material ኦች ለማሟላት ያደረግንበት እንቅስቃሴ እንደ ትልቅ የስኬት መንገድ ነው ብዬ አስባለሁ። ሌላው የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ትልቅ ድርሻ ነበረው። ስንጀምር ጀምሮ እንግዲህ በ sister linkage ከቅዱስ ጳውሎስ ሆስፒታል ጋር አብረን እንድንሰራ የተደረግንበት ወይ እንግዲህ እዛም ያለው management የነበሩ challenge ኦችን ለማገዝ የነበራቸው commitment አንዱ ለስኬታችን ያው መነሻ ትልቅ ድርሻ አለው ብዬ አስባለሁ። ከሰው ኃይል አንጻር የነበረብን ውስን የሰው ኃይል ለማግኘት ከእነሱ ጋር ባለን ቀረቤታ እነሱም ጋር ያለን communication በማጠናከር የሰው ኃይል እገዛ ሊያደርጉ የሚችሉበትን መንገድ እንዲያመቻቹ፣ ከዚያ ባለፈ በጣም በጣም የሕክምና መሳሪያ ጋር የሚኖሩ ችግሮችን basic basic የሆኑ ነገሮችንም እንደዚሁ እነሱ ጋር ትርፍ የሆነው ነገር support እንዲያደርጉን ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ጋርም በነበረን ቆይታ የነበረን communication ጠንካራ በመሆኑ አሁን ላለው ስኬት አድርሶናል ብዬ አስባለሁ። ቅድም እንዳልኩ ግን ትልቁን ድርሻ የሚወስደው የሆስፒታሉ staff ነው። Staff ኡ እንደ አንድ friendship relationship ነው ያለን still ማለት ነው። የስራ communication እኔ እንትኖችን ይሄ የምንድን ነው ይሄ የ leadership ወይም ደግሞ የ management part ኡ ብዙ ጊዜ እንትን ስትል communication ኑ ብዙ ጊዜ gap ሲኖረው ነው። እኔ ምክንያቱም በ attachment ም ብዙ ሆስፒታሎችን ስለማውቅ ማለት ነው። እንደዛ ነገር እንዳይኖር እንደ management ም ጥንቃቄ የምናደርጋቸው ነገሮች ምንድን ናቸው? ከጥበቃ ጀምሮ ያለን communication free ነው። Any ነገሮች gap ኦች ሲኖሩ gap ኦቹን መንገድ ላይ እየሄድን ነው የምናወራው። አውርተን የ management ድርሻ ምንድን ነው፣ በእናንተ ምን ትወስዳላችሁ? እንደዚህ አይነት የመግባባት እንቅስቃሴው ያው ባለሙያውም ጋር ያለውን ፍላጎት በደንብ እንዲጨምር አድርጎታል። Management ኡም ደግሞ ከባለሙያው ያለው ቀረቤታ ጠንካራ በመሆኑ በአንድ አስተሳሰብ ለውጥ ለማምጣት እጅ ለእጅ ተያይዘን መንቀሳቀሳችን እንግዲህ አሁን ባለው specialty ና sub specialty service ኦችን ማስጀመር ብቻም ሳይሆን በአገልግሎት አሰጣጥ ጥራት እንደዚሁም ደግሞ timely care በተመለከተ እንግዲህ ባለፈው አንተም እንዳነሳው nationally evaluate ተደርጎ በገለልተኛ ወገን ማለት ነው ጤና ጥበቃ ሚኒስቴር ገለልተኛ ወገን አቋቁሞ እንግዲህ ላለፉት 3 እና 4 ዓመታት በ CACHIT ወይም ደግሞ cleanliness and timely care የሚል initiative ሁሉም ሆስፒታሎች ተግባራዊ ሲያደርጉ የቆዩበት ነው። ይሄ initiative እንግዲህ ሁሉም ነገሮችን ይለካል። አንደኛ የምትሰጠው አገልግሎት ጥራት ደረጃው ልትለካ የምትችልባቸው በእያንዳንዱ በተመላላሽ ሕክምና፣ በድንገተኛ ሕክምና፣ በላቦራቶሪ፣ ቅድም ባነሳናቸው በ imaging፣ በኦፕራሲዮን service፣ የ OR service ህን፣ የተኝቶ ሕክምና service ህን standard cleanliness ኡ ምን ይመስላል፣ ጥራት ደረጃው ምን ይመስላል የሚሉ ሊለኩ የሚችሉ indicator ኦች ነበሩ። ሌላው timely care ነው። Service ፈልጎ ሲመጣ ብዙ ጊዜ ያው ጤና ተቋማት ላይ ሆስፒታሎች ላይ በተለይ ይታወቃል። ሰው መጉላላትን ፈርቶ አይሄድም ወደ መንግስት ሆስፒታል። ወረፋ አለው፣ ቢሮክራሲ አለው ምናምን የሚሉ ነገሮች አሉ። እሱን መቅረፍ የሚያስችል ስታንዳርዶች ነበሩ። እነዛንም ስታንዳርዶችም እንግዲህ በአጭር ጊዜ ማለት ነው የተሻለ ሆኖ በመገኘቱ በገለልተኛ ወገን evaluate ተደርጎ እንግዲህ በሀገር አቀፍ ደረጃ champion of champions ሆኖ እንግዲህ 3 ሚሊዮን ብር ተሸላሚ ሆኖ almost ከ400 በላይ ከነበሩ ሆስፒታሎች አንደኛ ወጥተን ማለት ነው። አንደኛ ስንወጣም እንግዲህ የነበረው ውጤታችንም ከሌሎቹ ልዩነቱ ሰፊ እንደሆነ አስባለሁ። በደንብ ምንም ጥያቄ የለውም። እንግዲህ ይሄንን ቀድሞ evaluate ከመደረጉም በፊት የነበረንን system በተለያየ መልኩ ደግሞ ከሌሎች ሆስፒታሎችም experience share የምናደርገው ነገር ነበረ። ከዛ experience share መነሻ ግን ሆስፒታላችን ቀዳሚ ሊሆን እንደሚችል ብዙ አመላካች ነገሮች፣ የ staff ኡም confidence የሚገርም ነበር። By the way ከ evaluation ጊዜ ጀምሮ ማለት ነው። Nationally best ሆስፒታል ሊሆን እንደሚችል ብሎ ብቻም ሳይሆን በተለይ ሆስፒታላችን ላይ ያለው አንድ ጥሩ trend ምንድን ነው? ሆስፒታሉን ከሌሎች ሆስፒታሎች ማወዳደር አይደለም ሁሌ የምናስበው፣ ሆስፒታሉ መድረስ ካለበት ነገር ከተቀመጡ ስታንዳርዶች አንጻር ሆስፒታሉ የት ነው መድረስ ያለበት? የ management stand ይሄ ነው። የ management stand ኡም ደግሞ ከባለሙያው ጋር አብረን share በማድረግ ሁሌ የተቀመጡ ስታንዳርዶችን ከዛም በላይ ሊሆኑ የሚችሉ ነገሮችን አዳዲስ idea ዎችን create በማድረግ በጣም ብዙ ነገሮችን እየሰራን ነው። በዚህም አሁን ያለው ነገር እንዳለው ነው። ግን በተለይ አገልግሎት አሰጣጥ ጥራትን ከማሻሻል አንጻር cleanliness of care፣ timeliness of care በምንላቸው እንቅስቃሴዎች አሁንም ውስንነቶች እንዳሉ እናስባለን። እነዛን ውስንነቶች ግን አዳዲስ idea ዎችንም በማምጣት በተቻለ መጠን በጣም የ patient burden ኣችን እየጨመረ ነው። በቀን ከ1,000 በላይ በተመላላሽ ሕክምና በ emergency በአንድ ቀን ማለት ነው ከ1,000 በላይ ተመላላሽ እና እንደዚሁ emergency ላይ አገልግሎት የምንሰጥበት ሁኔታ እየተፈጠረ ነው። ከዚያም ባለፈ በተኝቶ ሕክምና ቅድም እንዳልኩ እንግዲህ እስከ 600 አልጋ መያዝ የሚችል ነው። Almost 420 አልጋ almost ሁሌ አሁን ባለው ደረጃ active አድርገን occupied ነው። የ bed occupancy rate ኣችን almost 92% ነው። እንግዲህ በጣም high patient flow ያላቸው እስከ 90% ነው bed occupancy ያቸው መሆን አለበት የሚባለው። ወደ 92% bed occupancy rate ኡ ደርሷል። የ patient flow በጣም ፍላጎቱ እየጨመረ የመጣው ሁለት ነገር ነው ሊሆን የሚችለው። አንዱ quality of care፣ የአገልግሎት አሰጣጥ ጥራትን እያሻሻልክ ስትሄድ ፍላጎት ይጨምራል። ፍላጎት መጨመሩን እኛ የምናስበው እዛ catchment ብቻ አይደለም። በነገራችን ላይ ደቡብ ክልል almost ሁሉም ዞኖች ጋር በ refer እኛ ጋር ይመጣሉ case ኦቹ ማለት ነው። ሁሉም ዞኖች ላይ፣ ሁሉም ዞኖቹ ደቡብ ክልል ያሉ ጠቅላላ ዞኖች ማለት እንችላለን። ያ specialty ና sub specialty ቅድም እንዳልኩ ያነሳሁልህ specialty sub specialty service ኦች ባለመኖራቸው እኛ ጋር ፍላጎት ኖሮት ይመጣል። Even ሌሎች ሆስፒታሎች ላይ ባሉ service ኦችም እንዳሁኑ አገልግሎት አሰጣጥ ጥራቱን ፈልጎ የሚመጣ በጣም በርካታ patient ነው ያለው። ከዛ ውጪ ኦሮሚያ በጣም በርካታ patient ኦች አሉ። ከሶማሌ ክልል የሚመጡ በጣም በርካታ patient ኦች አሉ። Even ከአዲስ አበባ waiting list፣ ያ በ surgery waiting list ያለባቸው፣ በተለያዩ specialty service ኦች ረዥም ጊዜ ቀጠሮ ያለባቸው case ኦች ወራቤ መጥተው ይታከማሉ እና እኛ ጋር የሚመጡበት way አለ። እኛ ጋር ቅድም እንዳልኩ timeliness of care፣ ለምሳሌ surgery እንደ ሀገራችን ያለው የ surgery ፍላጎት በጣም ብዙ ነው። ግን ደግሞ አሁን ያለው productivity ን ስታየው በጣም ችግር ያለበት ነው ብሎ ማለት ይቻላል። Surgery per surgeon calculate የምታደርግበት way አለ። ይህን በተመለከተ በተለይ በአንድ OR table ካለን surgeon አንጻር per day ምን ያህል surgery ይሰራል ብለህ volume ኡን ስትሰራው እንደ ሀገር በጣም ቁጥሩ ትንሽ ነው። እንደኛ ሆስፒታል ያለው ግን የ surgery productivity ያችን በጣም ከፍተኛ ነው። እኛ ጋር waiting list እንዳይኖር ጠዋት አንደኛ incision time፣ ጠዋት የ surgery service የሚጀምረው 12 ተኩል ነው። Incision time ጠዋት ማለት ነው። ቁርስ እዛው ነው የሚገባው። ቁርስ እዛው senior ኦችም staff ኦችም ቁርስ እዛው ነው የሚበሉት OR ላይ ማለት ነው። 12 ተኩል ይጀመራል። ቀን ሙሉ ሊያውል የሚችል case ካለ እየተቀያየሩም ቢሆን ቀን ሙሉ even ማታ እስከ 4 ሰዓት ማለት ነው። ሌሎች ሆስፒታሎች የተለመደ አይደለም። ይሄ የምነግርህ ያው already trend ሆኗል። አሁን እኛ ሆስፒታል ያ surgeon ኦቻችን እስከ ማታ 4 ሰዓት ድረስ surgery፣ ጠዋት 12 ሰዓት ጀምሮ surgery የሚሰራበት አንዱ ፍላጎትና waiting list እንዳይኖር ለማድረግ እንግዲህ ይህንን commitment ወስደው የሚሰሩ staff ኦቻችን ያው ትልቅ ምስጋና ይገባቸዋል።
ተለምዷል እናንተ።
ከዛ ውጪ ከሰኞ እስከ አርብ ባሉን የ OR table ኦች already ፕሮግራም fix ተደርጎ በጣም ብዙ የ surgery አይነቶቹ ብቻ almost ከ18 እስከ 20 የ surgery specialty sub specialty service ኦች ይሰጣሉ። ቅድም ያነሳሁልህ በርካታ service ኦች ስላሉ ማለት ነው። ይሄንን በ time arrangement occupied ነው። ከዚያ ባለፈ even ቅዳሜ ቅዳሜ ቅድም እንዳልኩ አሁን cardiothoracic surgery ቅዳሜ ነው የሚሰራው ከ emergency ውጪ ማለት ነው። ስለዚህ ይሄንን service እንግዲህ እንደ ሀገር በጣም ትልቅ የሆነ challenge ኡን ለመፍታት ወራቤ ሆስፒታል የሚሄድበት መንገድ ለሌሎች ሆስፒታሎችም really አስተማሪ ነው ብዬ አስባለሁና እንግዲህ ይሄ ሁሉ ቅድም እንዳልኩ የ staff ኡ commitment ምንም የተለየ ነገር ኖሮት አይደለም፣ የተለየ ክፍያ ኖሮ አይደለም። ግን ደግሞ at least patient ኦቻችን እንዴት እንርዳ በሚለው የጋራ አስተሳሰብ በመኖሩ ጥሩ እንቅስቃሴዎች አሉ ብዬ አስባለሁ።
በጣም ጥሩ። እስቲ እንደው ምናልባት ጀማሌ እዚህ የእውቅና አሰጣጥ ፕሮግራሙ ላይ የነበሩ ድባቦች ምን ይመስላሉ? የእውቅና አሰጣጥ ውስጥ ፕሮግራም የት ነበር የሚለውን የተወሰነ ነገር እናንሳ።
እሺ፣ አመሰግናለሁ። ያው የእውቅና አሰጣጥ ፕሮግራም የነበረው ሸራተን አዲስ ነበር ፕሮግራሙ። እንግዲህ ድባቡ የሚመስል ነበር ካልከኝ እንግዲህ በህይወት አንዱ ትልቁን event ያው ያየሁበት ነው ብዬ አስባለሁ። ይህም ምንድነው? ያው የ national champion of champions ሆስፒታሎችን ለመለየት almost ከዛ በፊት ከ3 እስከ 4 ወር የ evaluation time ኡ ማለት ነው። ከ3 እስከ 4 ወር የፈጀ ነው ማለት ይቻላል። መጀመሪያ ሁሉም ሆስፒታሎች በ region ኣቸው በኩል በገለልተኛ team assess እንዲደረግ ተደረገ። ቀጥሎ national ደግሞ እንደዚሁ ገለልተኛ team ኦች የተለያየ የ health background ያላቸውን አካላቶችን ነው Ministry of Health በደንብ training ሰጥቶ evaluation እንዲሰሩ ያደረገው። እንግዲህ ያው ዞሮ ዞሮ ለ evaluation ኡ የተለየ ቅድመ ዝግጅት የሚባል ነገር አልነበረም። Almost ከ3 ከ4 ዓመት ተግባራዊ ሲደረግ የነበረን ስራ ነው evaluate ለማድረግ የነበረውና ግን ደግሞ at least በሀገር አቀፍ ደረጃ እውቅና ይሰጣል ብሎ ሲባል ያው feel ታደርጋለህ። ይሄን ሆስፒታል ግንባር ቀደም መሆን አለበት የሚል feeling ይኖራል። ያው ሁሉም ጋር የሚኖር ስለሆነ ማለት ነው። እኛ ቅድም እንዳነሳውልህ ያው ድባቡ አንዱ ያው ፊት ከሚሆኑ ሆስፒታሎች መሆን መቻል አለብን የሚል stand ቀድሞ ማለት ነው። እኛ ያንን ያው nationally እንሸለማለን ሳይሆን service quality ያችን ማሻሻል አለብን ብለን የሰራነው ስራ ነው አብዛኛው ስራ፣ ምንም ጥያቄ የለውም። ግን ደግሞ እሱን evaluate ስታደርግ ደግሞ እውቅናው ሲመጣ አብሮ ቀድመህ ለ service quality የምታደርገው እንቅስቃሴ እውቅና ሲያገኝ በጣም ደስ ይላል። ከድባቡ አንጻር ቅድም እንዳልኩ እንግዲህ nationally almost ከ400 በላይ ሆስፒታሎች ናቸው ደረጃ በደረጃ evaluate ሲደረጉ የመጡት። ያን ውጤት የትኛውም ሆስፒታል ምንም አይነት መረጃ ማለት ብቻም ሳይሆን Ministry of Health ያሉ አካላቶችም ጭምር ገለልተኛ ወገኑ evaluation criteria ውን detail ሲሰራ ቆየ። እስከ መጨረሻው አዳራሹ ሁላ ተገብቶ እኔ እንጃ Ministry of Health ካሉ ዋና ሚኒስትሮች ውጪ ምንም መረጃ ያለውም ሰው አልነበረ። ምንም አይነት ማለት ነው። ሌላ ጊዜ በሌሎች የ evaluation system ኦች ብዙ ጊዜ ያው ቀድመህ ማለት ነው የሆኑ የሆኑ እንትኖችን መረጃዎችን ትሰማለህ። ይሄ ግን ምንም ዝግ ነበረ። እሱ ብቻም ሳይሆን ድባቡን Ministry of Health ያደረገው ለምሳሌ ከዛ ቀደም በስራ issue ምናምን communicate የምታደርጋቸው ሰዎች ይሄ ውጤት እስኪገለጽ ድረስ ሁሉ ትንሽ communication ኣችን ሁሉ የቀነሱበት የነበረበት ሁኔታ ትንሽ በጣም እንድንጓጓ ያደረገው ነው። ከገባን በኋላም እንግዲህ የእውቅና ስነ ስርዓቱ ሲጀመር በጣም ያው የእኛም ልብ ትርታ እየጨመረ ነው የመጣው። የትኛው ላይ ነው ማርፈው ብለህ ማለት ነው። እንግዲህ ሽልማቱ ደግሞ የነበረው አስታውሳለሁ ከ44ኛ ነው የጀመረው። ከ44ኛ category ከፈሉና በ category ከ44ኛ ተጀመረ። እንግዲህ ከ44ኛ እስከ አንደኛ እስኪመጣ ድረስ አስበው የትኛው ላይ እንደምትጠራ አታውቅም። እና እንግዲህ 44ኛ ተብሎ የሚጠራው ሆስፒታል ተጠራ፣ እውቅናው እንደዛ እየቀጠለ እየቀጠለ መጣ። እንግዲህ እኛ አስብ ግን ያው ፊት ካሉ ሆስፒታሎች ልንሆን እንደምንችል confidential ነበርን። ዞሮ ዞሮ እንዳልኩ ቅድም የአገልግሎት አሰጣጥ ጥራትን ለማሻሻል ቀድመን የምንሰራቸው ስራዎችም በራሱ ያው ጠንካራ ስራዎች ናቸው። ቅድም እንዳልኩ ሌሎች ሆስፒታሎችም በልምድ ልውውጥም በተለያየ መልኩ ለማየት የሞከርንበት፣ ከዛ ቀደምም በርካታ ሆስፒታሎች በነገራችን ላይ ወደ ወራቤ comprehensive special ሆስፒታል ለልምድ ልውውጥ ይመጣሉ። ከኦሮሚያ፣ ከአማራ፣ ከ evaluation ም በፊት ማለት ነው። ያው ጥሩ ስራዎች እንዳሉ በተለያዩ meeting ኦችም የምናነሳቸው ነገሮች ስለነበሩ እሱ ነገር confidence ነበረን። ግን ደግሞ ያው at least እንዳሁኑ ምንም መረጃ ስላሌለን የትኛው ላይ ነው የምንወድቀው፣ የትኛው ላይ ነው የምንጠራው የሚል በጣም ጉጉት ነበረን። እሱ ብቻ ሳይሆን እንግዲህ እዚህ የተጠራው አንድ ሰው ነው የነበረው፣ ከሆስፒታል ስራ አስኪያጅ ነው የተባለው። Staff ኦቻችን ደግሞ ኦንላይን ይከታተሉ ነበር እዛ ሆስፒታል ላይ ሆነው ማለት ነው። በ Zoom እየተተላለፈ ስለነበረ በ Zoom ይከታተላሉ። ከዛ እንግዲህ ከ44 ጀምሮ ሰው ጋር የነበረውን ድባብ ልነግርህ አልችልም። በኋላ ነው ቪዲዮን ያየሁት። አጋጣሚ ሆኖ እዛ እየቀረጹ ስለነበረ ማለት ነው። እኛም በተመሳሳይ ከላይ ጀምሮ እየተጠራ ሲመጣ እየተጠራ ሲመጣ በእያንዳንዱ ወደታች ሲጠራ በሚመጣበት ወይ አንተ እንግዲህ ምን ያህል እንትን እንደምትል ያው አንተ ራስን feel የምታደርገው ነገር ስለሆነ ማለት ነው። የአንተ ሆስፒታል ግንባር ቀደም ሆኖ ሲጠራ ዞሮ ዞሮ ምን ያህል ውስጥ ደስታ ሊፈጥር የሚችለው ነገር በጣም ትልቅ ነበረና እንግዲህ መጨረሻ ላይ ትላልቅ ሆስፒታሎች፣ እኛ እንደ ስጋት እንትን የምንላቸው ሆስፒታሎች እየተጠሩ እየተጠሩ ከ10 በታች ከነበሩ ጀመሩ almost ወደ ሶስተኛ አካባቢ ከተደረሰ ግን ወደ አንደኛ በቃ ልንሆን እንደምንችል confidential ሆንን። እንግዲህ ወራቤ comprehensive special ሆስፒታል አጋጣሚ ሆኖ እንደውም መድረክ ይሄንን የሚጠራው እንትንም ይባ ነበር ይመስለኛል ፕሮግራሙን ሲመራ የነበረውና እየቀለደ መሀል መሀል ላይ ቀልድ ሲያበዛ ሁሉ ለምንድን ነው ቶሎ ቶሎ ማይጠራው የሚል feeling ውስጤ ላይ ሁሉ ማለት ነው። እና አንደኛ ስንሆን እጅግ በጣም ማለት ነው እጅግ በጣም ከዛ ባለፈ ከኔ እዚህ ያለው feeling ባለፈ እዛ የነበረው ሰው ሙሉ staff ኡ ለተወሰነች በቃ ያቺ የምትጠራበት time ላይ አልቻለም። ሰው service እያለ በቃ ወዲያው በየእንትኑ ያለውን ኮምፒውተር እዛ Zoom ከፍቶ ይህን ሲከታተል ከዚያ በኋላ ግቢው ቅውጥ ነው ያለው እዛ ማለት ነው። እንግዲህ ሰው በደስታ staff ኡ፣ ምክንያቱም የሰራበት ስራ staff ኡ እውቅናውን ሲያገኝ በጣም ትልቅ ነበረ። እንግዲህ ከዚህ ጨርሰን እንደወጣን ደግሞ እዛ ስንሄድ እኛ ምንም ባላሰብነው ሙሉ staff ኡ እዛ ወራቤ ከተማ ያለው ወጣቱ ማለት ነው፣ ወጣቱ ወራቤ አንደኛ ሲባል እዚህ በሚዲያዎችም ሲሰራጭ ነበረ። በየሴክተሮቹ መኪናዎችን arrange በማድረግ ልነግርህ አልችልም። መንገድ መጥተው ነው የጠበቁ። ወደ ቡታጅራ መሄጃ እስከ ቅበት እየመጡ ነው መሀል ላይ የተገናኘ ነውና እኛ ደግሞ እሱን ስናይ በቃ እኔ እምባዬን ሁሉ መቆጣጠር አልቻልኩም። በቃ staff ኡ ደስታ የሚገልጽበት መንገድ በጣም ደስ የሚል ነው። የአካባቢ ወጣቶች፣ ማህበረሰቡ፣ ባለሀብቶች even መኪኖቻቸውን ይዘው ለአቀባበል ሲወጡ በጣም ልዩ ነበረና ድባቡ እጅግ አስደሳች ነው። ያ መንፈስ still ውስጥ ላይ ያለ ብቻም ሳይሆን next any ውድድሮች ሲመጡ የወራቤ comprehensive special ሆስፒታል ግንባር ቀደም መሆን አለበት የሚል የአካባቢው ማህበረሰብ staff ኡም ላይ ደግሞ ትልቅ confidence ፈጥሯል ብዬ አስባለሁ።
በጣም አሪፍ። አስቀናህን ራሱ ሳልክልን የነበረው ነገርና ምናልባት ለተመልካቾቻችን ይሄንን አስመልክቶ የተሰራ ቪዲዮ አለና የእናንተ ሆስፒታል የሰራው ቪዲዮ የሽልማት ስነ ስርዓቱ ምን ይመስላል፣ አቀባበሉስ ምን ይመስላል የሚለውን እሱም ቪዲዮ ተከታትለን እንመለስና ጭውውታችንን እንቀጥላለን።
እንግዲህ ተመልካቾቻችን ቪዲዮውን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
በመቀጠል የምጠራው ከ3 እስከ 1 ያሉትን ነው። ስለዚህ እነሱን ከመሸለማችን በፊት አንድ ሙዚቃ ሰምተን እንመለሳለን ብል ልትገሉኝ ነው። እሺ፣ በሶስተኛ ደረጃ በሶስተኛ ሜዲካል ኮሌጅ፣ የካቲት 12 ሆስፒታል ሜዲካል ኮሌጅ። ሁለተኛ የሻይ ረፍት ወጥተን ከተመለስን በኋላ ቢሾፍቱ ጀነራል ሆስፒታል ሁለተኛ፣ ሁለተኛ ቢሾፍቱ ጀነራል ሆስፒታል። አንደኛ የወጣውን ሰው እንግዲህ ከ sabbatical እረፍት በኋላ ስንመለስ እንዲሁ በቀላሉ አይነገርም አይደለ? ስለዚህ ያው ምሳም ተዘጋጅቷል። ምሳውን በልተን አንደኛ በ2013 አንደኛ፣ ዝግጁ ናችሁ? ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል፣ ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል። በጣም ልዩ ቀን ነው። ስራችሁን celebrate ያደረግንበት፣ የተሰራው ስራ፣ የዳኑት ህይወቶች፣ የተጠቀሙት ሰዎች የምስጋና እንባ በዚህ መልክ እናንተ ፊት የቀረበበት ነው። ስለዚህ ሁላችሁም ልትመሰገኑ ይገባል። እነዚህ ሆስፒታሎች ደግሞ ልንማርባቸው ከነሱ ትምህርት ልንወስድ ይገባል ብለው የታሰቡ ናቸው። ስለዚህ ይህንን እድል ለክብርት ዶክተር ሊያ ታደሰ የእንኳን ደስ ያላችሁ መልእክት እንዲያስተላልፉልን የጤና ሚኒስትሯን ወደ መድረክ ጋብዛለሁ። ባካችሁን ተቀበሉልኝ።
እንግዲህ ተሸላሚዎች በመጀመሪያ እንኳን ደስ አላችሁ። ሁላችንም ተሸላሚዎች ነን ብዬ አምናለሁ። እንግዲህ በተደረገው ትግበራና በመጣው ውጤቶች እንግዲህ leadership commitment እና እነዚህ በተቀመጡት ትኩረት አቅጣጫዎች ይሄንን አፈጻጸም አሳይታችሁ ለተሸለማችሁ በተለይ 35 ሆስፒታሎች በድጋሚ በጤና ሚኒስቴር አላችሁ ለማለት እወዳለሁ። ይሄ ሽልማት እንግዲህ ተጨማሪ የቤት ስራ ነው። ስራው ገና አላለቀም። ብዙ የጥራት ማሻሻል፣ የአገልግሎት ማሻሻል ስራዎች የማይቆምና ሁሌም ቀጣይ የሆኑ ስራዎች ናቸው። ስለዚህ ይሄን ሽልማት ስትወስዱ የጋራ ውጤቱን celebrate የምታደርጉበት፣ ይበልጥ ደግሞ ለቀጣይ ስራ የምትዘጋጁበት ነው የሚለውን assignment እንደምትወስዱ በማመን ነው። ያልተሸለምንም ሆስፒታሎችም በቀጣይ ደግሞ ባለው ስራ ውስጥ የተሻለ ሰርተን በአዲሱ ዙር ደግሞ ሌሎች ተሸላሚዎችን እንደምናይ ደግሞ ማየትም አለብን። ይሄንንም በጋራ ሰርተን ደግሞ እናመጣለን። ይሄ ስራ በሆስፒታሎች ውስጥ በሚፈጠር፣ በውስጥ በእያንዳንዱ ተቋም ውስጥ በሚፈጠር የጋራ ስራና በጥምረቱ ደግሞ በመጣ የጋራ ውጤት ነው። ስለዚህ ጠዋት ላይ ሲነሳ እንደነበረው በመድረክ መሪውም ጥሩ example ሰጥቶናል። የዛፎቹን ምሳሌ፣ በአንድነት መስራት ከድምር ውጤት በላይ ነው። አንድ ሲደመር አንድ ከሚያመጣው ውጤት በላይ ነው። ስለዚህ በጋራ መስራት ላይ አሁንም አጠናክረን መቀጠል አለብን። Unity strength እያለ ነበር ጠዋት አባስም። ስለዚህ ይሄ platform ከዚህ የበለጠ እንደ ሀገርም እያጠናከርን ነው። የዚህ የጥራት alliance፣ ጥምረት ለጥራት የሚለውን በነገራችን ላይ ሆስፒታሎች፣ primary ሆስፒታሎች ከጤና ጣቢያዎችም ጋር ጥምረቱ ተጀምሯል። እዛም ላይ በዚሁ መሰረት እያጠናከርን ለህዝባችን፣ ለማህበረሰባችን የምንሰጠውን አገልግሎት ጥራቱን ተገልጋይ ተኮር የሆነ፣ ጤናን የሚለውጥ ብቻ ሳይሆን በሰዎች በማህበረሰባችን ተአማኒነት ያለው፣ እርካታን የሚሰጥና ተገልጋዮች የሀገሬ ጤና ስርዓት ለእኔ የቆመ ነው እንዲሉ የምናደርግበት እንደሚሆን ባለሙሉ እምነት ነኝ። በአራተኛው ዙር ደግሞ ይበልጥ ውጤቶችን እንደ ሀገር አስመዝግበን በሁሉም ተቋሞቻችን እንደምንገናኝ ተስፋ አደርጋለሁ። በዚህ ስራ ውስጥ ትልቅ contribution ላደረጋችሁ በዋናነት ሆስፒታሎቹን፣ አመራሮቹን፣ የሆስፒታሎቹ ባለሙያዎችና ሰራተኞች በአጠቃላይ እጅግ አድርጌ አመሰግናለሁ።
ሁሉም ጊዝሜላን፣ ሁሉም ጊዝሜላን የወዴት ቲጋገዝ ቢለባሲ ሁሉም ጊዜ ፈቲ አንዳሮ ባቦት መዳዶ ሸመኔ ያቆምሳኑጋ ወጠናን ሆስፒታልና ከመኔ ያቆምሳኑጋ ወጠናን ሆስፒታልና ከመኔ አንቸ ቤዘውነሽ መልኪ ወራቤ የኘት ከተማ የላቶይ ዚላም ወጠና ያሽናይ ቦኛኔ ዘረማ ዲሞክራሲና
ከዚህ ውስጥ እንግዲህ ጤና ጥበቃ ሚኒስቴር እንደ ሀገር ያስቀመጣቸው ፕሮግራሞች አሉ። አንደኛውና ዋናው ፕሮግራም የሆስፒታሎች ጥምረት ለጥራት የሚል ፕሮግራም ሆነ ሆስፒታሎች እርስ በርስ ተሳስረው ራሳቸውን ሊያሳድጉ የሚችሉበት ፕሮግራም ነው። So በዚህ መነሻ እንግዲህ ከዛ ውስጥ አንድ ፕሮግራም የሆነው ንጹህና ወቅቱን የጠበቀ አገልግሎት ለተገልጋዮች ተደራሽ ማድረግ ላይ የጤና ጥበቃ ሚኒስቴር እንደ አንድ ፕሮግራም ያስቀመጠው ከዚህ ከሆስፒታሎች ጥምረት ለጥራት ውስጥ አንዱ ነው። So በዚህ መነሻ እንግዲህ ሆስፒታላችን በሀገር አቀፍ ደረጃ ከሚገኙ 400 ሆስፒታሎች አንደኛ ወጥቶ ያው ተሸላሚ ሆነዋል። ስለዚህም የዞኑ ማህበረሰብ በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንወዳለን።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን። እሺ፣ የተከበራችሁ የሆስፒታላችን staff ኦች በሙሉ ከጥበቃ ሰራተኛ ጀምሮ እስከ senior ሐኪሞች ያላችሁ፣ ሌት ተቀን ለዚህ ውጤት ስትለፉ የነበራችሁ የሆስፒታላችን staff ኦች፣ እንደዚሁም ደግሞ የአካባቢው ማህበረሰብ፣ የወራቤ ከተማ ወጣቶች፣ አባቶቻችን፣ እናቶቻችን ላደረጋችሁልን አቀባበል እጅግ አድርገን እናመሰግናለን። እንደገና በድጋሚ እንኳን ደስ ያላችሁ። እንግዲህ ያው በትላንትናው ዕለት የነበረው ሁኔታ እናንተም ምናልባት በአንድም በሌላ መልኩ እዚህ ኦንላይን ስትከታተሉት እንደነበረ ይታወቃል። እንግዲህ በሀገር አቀፍ ደረጃ ሆስፒታሎችን ለማወዳደር ጤና ጥበቃ ሚኒስቴር ያወጣቸው ስታንዳርዶች አሉ። እነዚህ ስታንዳርዶች ያው አንዱ መሰረት የሚያደርጉት ጊዜውን የጠበቀ አገልግሎት መስጠትና ጥራቱን የጠበቀ አገልግሎት ለመስጠት የሚያስችል ስታንዳርዶች ወጥተዋል። እነዚህ ስታንዳርዶች እንግዲህ ለባለፈው 3ና 4 ዓመት ተግባራዊ ሲደረጉ ቆይተዋል። እነዚህ 3ና 4 ዓመት ተግባራዊ ሲደረጉ የቆዩ ስታንዳርዶችን መነሻ በማድረግ በሀገር አቀፍ ደረጃ ያሉ ሆስፒታሎች 70 ዓመት፣ 80 ዓመት በላይ ያላቸው ሆስፒታሎች ጭምር በዚህ ውድድር የተካተቱ ናቸው። የወራቤ Comprehensive Specialized ሆስፒታል እንግዲህ አገልግሎት ከጀመርን 6 ዓመት ተኩል፣ ሰባተኛ ዓመታችን ገና እየያዝን ነው። 70ና 80 ዓመት ካላቸው ሆስፒታሎች ጋር ተወዳድረን በሀገር አቀፍ ደረጃ አንደኛ በመሆን ስማችን ከፍ ብሎ ጠርቷል። እንግዲህ ለዚህ ውጤታችን አሁን ያለውን ነገር በተለይ በተለይ ይህንን የመሰለ ታሪካዊ ሆስፒታል ለመገንባት ከዲዛይኑ ጀምሮ የራሳቸውን አስተዋጽኦ ሲያደርጉ የነበሩ ያው በእያንዳንዳችን ቤት ያሉ አባቶቻችን፣ እናቶቻችን፣ በተለይም አርሶ አደሮች ሰፊውን አስተዋጽኦ ያደረጉበት ነው። እንደዚሁም ደግሞ የመንግስት ሰራተኞች ዞንም ውስጥ ያሉ፣ ክልልም ፌዴራልም ጭምር ያሉ የመንግስት ሰራተኞች በዚህ ሆስፒታል ከግንባታው ጀምሮ የራሳቸውን አስተዋጽኦ ያደረጉ ናቸው። እዚህ አካባቢም ያሉ፣ ከተማም ያሉ የአካባቢ ተወላጅ የሆኑ ባለሀብቶችም ጭምር በዚህ ሆስፒታል ትልቅ አሻራቸውን አሳርፈዋልና ዛሬ ለደረስንበት ነገር ይህን ሆስፒታል ገንብተው ላስረከቡን ቤተሰቦቻችን፣ አባቶቻችን፣ እናቶቻችን አንዴ ከፍ ያለ ምስጋና ስጡልን። በመቀጠል እንግዲህ ግንባታውን ጨርሰው ለልጆቻቸው ለእኛ አስረክበውናል ይህን ሆስፒታል። ይህንን ሆስፒታል ተረክበን ላለፉት 6 ዓመታት፣ 7 ዓመታት ስናደርግ በነበረው እንቅስቃሴ እንግዲህ በተለይ በተለይ staff ኦቻችን፣ senior staff ኦቻችን፣ እንደዚሁም ደግሞ GP ዎቻችን፣ ነርሶቻችን፣ የፋርማሲ ባለሙያዎቻችን፣ የላቦራቶሪ ባለሙያዎቻችን፣ የአነስቴዥያ ባለሙያዎቻችን፣ የስነ አእምሮ ባለሙያዎቻችን፣ ሌሎችም ባለሙያዎች ማለት ነው። እንደዚሁም ደግሞ በአስተዳደር ዘርፍ ያሉ በጋራ አገልግሎት የሚሰሩ ከጥበቃ ሰራተኛ ጀምሮ ጥበቃ ሰራተኞቻችን፣ ጽዳት ሰራተኞቻችን፣ የግቢ አትክልተኞቻችን፣ እንደዚሁም ደግሞ የጉልበት ሰራተኞቻችን፣ በኦክሲጅን አገልግሎት የሚሰጡ ባለሙያዎቻችን ጨምሮ ታላቅ አስተዋጽኦ ሲያደርጉ እንደነበረ እናውቃለን። ከዚያ ባለፈ እንግዲህ እንደ management ደግሞ እጅግ በጣም የምንኮራባቸው የ management አካላቶች አሉን። በሁሉም ዳይሬክቶሬቶች ያሉ ቀን ማታ ሳይሉ በሁሉም ሰዓት ማለት ነው፣ በሁሉም ሰዓት የወራቤ Comprehensive Specialized ሆስፒታል በማንኛውም በሚመጣ ውድድር በየትኛውም ጊዜ አሸናፊ ሊሆን የሚችል ቀድሞ ስነልቦና የገነባ የ management ና የ staff commitment መኖሩ እንግዲህ ትላንትና ለነበረው ውጤት እጅግ አድርጎ ይህንን አብቅቶናልና አሁንም በድጋሚ ለ management ና ለአጠቃላይ ለሆስፒታላችን staff ኦች ከፍ ያለ ምስጋና ብትሰጡልኝ ደስ ይለኛል። ትላንትና ስለነበረው ነገር የተወሰነ ነገር ብቻ ብዬ ላቁም። ትላንትና እንግዲህ ያው እናንተም ኦንላይን ስትከታተሉት እንደነበረ እጅግ በጣም አጓጊ የነበረ ጤና ጥበቃ ሚኒስቴር እንግዲህ ለ3 ለ4 ዓመታት እነዚህ ስታንዳርዶች በሆስፒታል ደረጃ ተግባራዊ ሲደረጉ ይህንን ተግባራዊ ያደረጉ ሆስፒታሎችን ገለልተኛ ወገን በማዋቀር ማለት ነው። መጀመሪያ በክልል ደረጃ ውድድሩ እንዲወጣ ተደረገ። ከዚያ ባለፈ ደግሞ ጥበቃ ሚኒስቴር ገለልተኛ በሆኑ ወገኖች ሁሉንም ሆስፒታሎች፣ ከ400 በላይ ሆስፒታሎች አሉ በሀገር አቀፍ ደረጃ። እነዚህ ከ400 በላይ ያሉ ሆስፒታሎችን በማወዳደር በክልል ደግሞ አሸናፊ የሆኑ ሆስፒታሎች ተለዩ። ከተለዩ በኋላ ደግሞ ፌዴራል እነዚህን በየክልሉ አሸናፊ የሆኑ ሆስፒታሎችን ለይቶ እንግዲህ ከ3 እስከ 4 ወር የፈጀ ማለት ነው ገለልተኛ ወገን አቋቁሞ በእያንዳንዱ service area ላይ ያለውን የአገልግሎት አሰጣጥ ጥራትና የአገልግሎት አሰጣጥ ደህንነት ምን ይመስላል የሚለው ነገር detail evaluate ሲያደርጉ እንደቆዩ ይታወቃል። ትናንትና እስክንደርስ ድረስ 5 ሰዓት ተኩል ወይም ደግሞ 6 ሰዓት እስክንደርስ ድረስ ማንኛውም ሰው ምንም አይነት ውጤት የሚያውቅበት ሁኔታ አልነበረም። እዛ ቦታ ላይ ሆነን፣ ሸራተን ላይ ሆነን እጅግ እጅግ ጓጉተን የነበረና የትኛው ቁጥር ላይ እንዳለንም ጭምር ምንም አይነት መረጃ ያልነበረን በመሆኑ እጅግ suspense ሆነን አይታችኋል። ከ44 ጀምሮ ነው ሆስፒታሎች ሲጠሩ የመጡትና እስከ መጨረሻው የትኛው ቁጥር ላይ እንጠራለን ብለን በጣም ስንጓጓ እንደነበረ፣ ከዚያ ባለፈ ደግሞ እዚህ ያላችሁ staff ኦች online ስትከታተሉ የነበረውን ሁኔታ ትላንትና ለመሸለም ብቻ ሳይሆን ትላንትና በስራ ሂደቱም ጭምር የነበራችሁ commitment እኔም ጭምር በደንብ ይህንን መገንዘብ ችያለሁ። ከዚያ ባለፈ እናንተም ይህንን ዞሮ ዞሮ አንደኛ ሆኖ ለመሸለም ብቻ ሳይሆን እኛ ጋር አገልግሎት ፈልገው ለሚመጡ ተገልጋዮቻችን የተመቸ አገልግሎት መስጠት መቻል አለብን፣ የእነሱን ደህንነት መጠበቅ መቻል አለብን ብላችሁ አሁንም ማታም ቀንም ጠዋትም ሳትሉ የራሳችሁን commitment ጨምራችሁ ይህንን ከፍ ያለ የወራቤ comprehensive specialized ሆስፒታል ስም በሀገር አቀፍ ደረጃ እንዲጠራ ያደረጋችሁ አካላቶቻችን እንደገና በድጋሚ እንኳን ደስ ያላችሁ እላለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን። እንደተከታተላችሁት እንግዲህ የወራቤ comprehensive specialized ሆስፒታል አንደኛ መውጣቱን ካረጋገጠበት ሰዓት ጀምሮ እንግዲህ የነበሩ የደስታ ድባቦች፣ የሽልማት ስነስርዓቱ ምን ይመስላል፣ እዛም ወራቤ ቦታው ላይ በመገኘት ምን እንደሚመስል እንግዲህ ቪዲዮ አስቃኝቶናል ማለት ነው። በጣም ደስ የሚል ጊዜ ነበር ያሳለፋችሁት። እንግዲህ በርካታ ሆስፒታሎች ከእናንተም ተሞክሮ በመውሰድ እንግዲህ ለቀጣይ በየዓመቱ የሚካሄድ ውድድር ነውና ለቀጣይም ትልቅ ግብአት ሊያገኙበት ይችላል ብዬ ተስፋ አድርጋለሁ። ወደ መደበኛ ጥያቄያችን የተወሰኑትን እናንሳ እስቲ። እንደው ጀማል የጤና ሚኒስቴር ቢሆን ምንድን ነው ሊያደርግልን የሚችለው ነገር?
ጥያቄ ከባድ ጥያቄ ነው። እንግዲህ የጤና ሚኒስተር ቢሆን ዞሮ ዞሮ አሁንም system ውስጥ ነው ያለሁት። ግን ደግሞ በሆነ እኔ ሁሌ የማስበው ያው ጤና የሀገራችን የጤና ችግር ስታየው አብዛኛው ተላላፊና ተላላፊ ያልሆኑ በሽታዎች ጫና ነው። እንደ ሀገር በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ዘርፉም ጫና እያሳደረ ያለው። ከዚህ አንጻር ሁሌ እኔ ውስጤ ላይ ያለው ነገር family health ላይ መሰራት አለበት ብዬ አስባለሁ። የሆነ አሁን የ health extension ፕሮግራም አለ፣ የጤና extension ፕሮግራሞች አሉ። በእርግጥ እነዛን ፓኬጆችን ግን at least በደንብ detail ጥናት ተደርጎ family health ላይ ግንዛቤ የማስጨበጥ system ማለት ነው እንዲሆን አደርጋለሁ ብዬ አስባለሁ። ምክንያቱም አብዛኛዎቹ ነገሮች በቀላሉ ተግባራዊ የምናደርጋቸው፣ በቀላሉ ተግባራዊ ስናደርጋቸው ግን በጣም ትልቅ የበሽታ ጫና ልንቀንስ የምንችልባቸው አማራጮች አሉ። ይሄንን በ household level፣ በ family ደረጃ በአንድ ቤት የሚኖር family ይህንን ግንዛቤ ሊፈጥር የሚችልበት system
የሆነ ነገር መኖር አለበት ብዬ አስባለሁ፣ በውስጤ ማለት ነው። ይህንን either ለምሳሌ በሬዲዮ ፕሮግራሞች ሊሆን ይችላል፣ or ደግሞ በጤና ኤክስቴንሽን ፕሮግራም system ኡን ቀይረኸው at least family health ላይ early ማለት ነው ልጆች ሲያድጉ ስለ health በሽታ መከላከል ምንድን ነው የሚለው ነገር በደንብ understand አድርገው ሊሄዱ የሚችሉበትን system እንዲኖር የማድረግ ነገር ሁሌም አስባለሁ። ከዛ ውጪ በትምህርት ፖሊሲ ላይ ከአንደኛ ክፍል ጀምሮ የጤና ትምህርት ግንዛቤ የሚፈጠርበት መንገድ በጣም መጠናከር አለበት ብዬ አስባለሁ። እሱ ካልሆነ በስተቀረ፣ ምክንያቱም አሁን አንድ family ላይ ብትወስድ በቀላሉ ንጽህናን በመጠበቅ ብቻ በጣም በርካታ ተላላፊ በሽታዎችን almost control ማድረግ እንችላለን። ንጽህና በመጠበቅ hand washing practice ቀላል ነገር አይደለም። በጣም ከብዙ በሽታዎች መከላከል ይቻላል ማለት ነው። ይሄ practice መለመድ አለበት። ልጆች ሲያድጉ፣ family any እንቅስቃሴ ሲያደርግ፣ ከውጭ ስንገባ ሊሆን ይችላል፣ መጸዳጃ ቤት ገብተን ስንወጣ ሊሆን ይችላል። Any ነገሮችን ነካክተን ስንመለስ እጅ የመታጠብ ባህል እንዲዳብር የምታደርግበት፣ የቤት ንጽህና፣ ሰዎች እረፍት የምታደርግባቸው ቦታዎች ላይ፣ መጸዳጃ ቤቶቻችን ጋር፣ ግቢያችን ሁሉ ንጽህና በመጠበቅ በጣም ቀላል ነገሮች ናቸው። ግን እነዚህን በማድረግ በርካታ ነገሮችን ትከላከላለህ። Environment ን ንጹህ በማድረግ የራስን ንጽህና በመጠበቅ ብዙ ነገሮችን መከላከል ይቻላል ማለት ነው። አሁን ዛሬ እንደ ትልቅ challenge የምናወራቸው ነገሮችን በዚህ የምንቀርፋቸው ናቸው። Even ተላላፊ ያልሆኑ በሽታዎች አሁን በቀላሉ የምናደርጋቸው ብዬ የምለው አንዱ ለምሳሌ ትላልቅ ነገር ከልብ ህመም ጋር ሊሆን ይችላል። ቅድም ስናነሳቸው የነበሩ የስኳር በሽታን ብታይ፣ የደም ግፊት ምንላቸው ዛሬ ላይ እነዚህ ተላላፊ ያልሆኑ ወይም chronic disease ምንላቸው በሀገራችን በጣም ጫና እየፈጠሩ ያሉበት ሁኔታ አለ። እነዚህን ተላላፊ ያልሆኑ በሽታዎችን ሁለት ነገርን ብቻ በደንብ ተግባራዊ ማድረግ ቢቻል almost 100% ማለት በሚቻል ደረጃ መቀነስ ይቻላል። አንዱ የአካል እንቅስቃሴ ነው። የአካል እንቅስቃሴ አሁን ሰው በጣም luxurious አጭር መንገድም ሲሆን access፣ የባጃጅ access፣ የሞተር access፣ የመኪና access አሁን እየበዛ ሲሄድ indirectly በእነዚህ የበሽታ እንትኖች ላይ የራሱ አስተዋጽኦ ነው የሚኖረው። ስለዚህ በእግር እንቅስቃሴ ልምድ እንዲኖር ብታደርግና በእግር መንቀሳቀስ ልምድ ቢዳብር ቅድም ያልነውን ተላላፊ ያልሆኑ chronic disease ኦችን የምንላቸውን መከላከል ይቻላል። ይህንን እያንዳንዱ family household ላይ understanding በደንብ እንዲኖር የማድረግና daily ሰው ምን ያህል እንቅስቃሴ ማድረግ አለብኝ ብሎ አስቦ እንዲንቀሳቀስ ማድረግ ቢቻል፣ አጭር መንገዶች ሲሆኑ ወደ office ኦቻችን even ስንሄድ ልምድ መኖር አለበት፣ በእግር ጉዞ ማለት ነው። Even ልጆቻችን ቅርብ ትምህርት ቤት ከሆኑ በእግር ሄደው እንዲመጡ ይህን ልምድ እንዲያዳብሩ የማድረግ አንድ system መቀየር አለበት ብዬ አስባለሁ። ሁለተኛው አመጋገብ ስርዓታችን፣ አሁን አንዱ ትልቁ ለዚህ chronic ለሆኑ disease ኦች የሚያጋልጠው የአመጋገብ ስርዓታችን ነው። እንግዲህ ብዙ ጊዜ ጮማ መብላት እንደዚህ አይነት ነገሮች እንደ luxurious፣ እንደ ጥሩ family መገለጫ ተደርገው የሚታዩበት ሁኔታ ስላለ ማለት ነው። ይህ ባህል መቀየር መቻል አለበት ብዬ አስባለሁ። ይህ ባህል እንዲቀየር family level ላይ ወይም household ላይ ይህ understanding በደንብ ኖሮ ጤናማነት ሊያረጋግጡ የሚችሉ የተለያዩ nutritional value ያላቸውን አመጋገብ ስርዓት እንዲኖር ማድረግ ቢቻል ወደፊት ያለው ነገር በጣም ብዙ አሁን በኢኮኖሚም በፖለቲካውም በማህበራዊ ዘርፍም የሚደርሱ ጫናዎችን መቀነስ ይቻላል እና እነዚህን ነገሮች መደረግ መቻል አለባቸው፣ system ኣቸው መቀየር መቻል አለበት ብዬ አስባለሁ። ከዛ ውጭ እንግዲህ በተለይ የጤና ተቋሞቻችን ጋር የሚሰጡ አገልግሎቶች፣ ከነዚህ አልፎ የሚመጡ ነገሮች ካሉ ጤና ተቋሞቻችን ጋር ብዙ ነገሮች ቅድም እንዳልኩ በተለይ access ሊፈለግ የሚችለው service እንዲኖር ከማድረግ አንጻር በጣም ብዙ gap ኦች አሉ። እነዛ ጤና ጣቢያ በጤና ጣቢያ ደረጃ በተሟላ መንገድ አቅም ሊኖር የሚችልበትን ነገር መፈጠር መቻል አለበት ብዬ አስባለሁ። የሀገሪቱ even የኢንቨስትመንት part ኡ ወደዚህኛው እንትን ማዘንበል አለበት። የ financial አቅሙን ማሳደግ መቻል አለብን። ምክንያቱም ትንሽ ነገር invest አድርገህ በጣም ብዙ ነገር ግን በኢኮኖሚው ለማሳደግ አቅም መፍጠር ትችላለህ። ጤናማ የሆነ ዜጋ ካለ አምራች ይሆናል፣ ፖለቲካው ላይ ያለው ተሳትፎ ይጨምራል፣ እንደ ሀገር ውጤታማ ትሆናለህ። ግን early inject የምታደርገው ኢንቨስትመንት በጤና ተቋማቶች ጋር ባላቸው ደረጃ accessibility በ minimum standard ሊኖሩ የሚችሉ service ኦች በየደረጃቸው በደንብ እንዲኖሩ ከተሟላ አቅርቦት ጋር፣ ከመድኃኒት አቅርቦት ጋር፣ ከ service አቅርቦት ጋር፣ ላቦራቶሪ ቅድም ያነሳናቸው imaging center ኦቻችን ጋር ሊያስፈልጉ የሚችሉ ነገሮችን ስታይ time ትቆጥባለህ፣ ኢኮኖሚን የማህበረሰቡን ወጪ አላስፈላጊ ወጪ ሊባክን የሚችልበትን መንገድ ትቀንሳለህ። ስለዚህ ጤና ተቋሞቻችን ጋር ያለው የአገልግሎት accessibility እና quality፣ service quality ጋር በጣም ብዙ መሰራት መቻል አለበት ብዬ አስባለሁ። እሱ ላይ በጣም ትኩረት አድርጌ እሰራለሁ ብዬ አስባለሁ።
በጣም አሪፍ።
ወደፊት ደግሞ ይሄን አማራጭ ሊኖር እንደሚችል ደግሞ አስባለሁ። ምንም ጥያቄ የለውም።
ይደረጋል ብለህ ታስባለህ? በጣም አሪፍ። እንግዲህ ጀማሌ፣ ከቅድም ጀምሮ እንግዲህ ፕሮግራማችን ከጀመረ ሰዓት አንስቶ ቆንጆ ቆይታ እያደረግን ነበረ የነበረው። ያው ሰዓታችን ይገድበናል። ያው በርካታ ጉዳዮችን አንስተናል። በተለይ ደግሞ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሀገር አቀፍ ደረጃ በ2013 በጀት ዓመት አንደኛ መውጣቱን አስመልክቶ የተለያዩ ጉዳዮችን ስናነሳ ቆይተናል። እሱንም አስመልክቶ የተሰሩ የተለያዩ ቪዲዮዎችንም ተመልክተናል ማለት ነው። ከዛ ከወራቤ ድረስ እዚህ መጥተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክልን በጤና ጥበብ ፕሮግራም ተመልካቾች ስም እጅግ አድርጌ አመሰግናለሁ። ፕሮግራማችንን ከማጠናቀቃችን በፊት ግን ቀረ የምትለው ሀሳብ ካለ እድሉን ልስጥና የተወሰነ ነገር ማለት ትችላለህ። ከዛ በተጨማሪ ደግሞ ያው ፕሮግራማችንን የምናጠናቅቀው ሙዚቃ በመጋበዝ ነውና አንድ ሙዚቃ እንጋብዝና ፕሮግራማችንን እናጠናቅቃለን ማለት ነው።
እሺ፣ እኔም አመሰግናለሁ። ያው የተለየ ብዙ ሀሳብ የምጨምረው ነገር የለም። ያው የጤና ጥበብ ጋር ያው ቅድም መግቢያም ላይ እንዳነሳሁት ይሄ ፕሮግራም ያው መጠናከር መቻል አለበት። ይሄ ሲጠናከር እንግዲህ እንደተባለው በአንድም በሌላ መልኩ አገራዊ የራሱን ድርሻ በተለያየ መንገድ experience share በማድረግም ያው ትልቅ ድርሻ እየተወጣ ነው ብዬ አስባለሁ። ለዚህ እንግዲህ እናንተም ትልቅ ምስጋና ይገባችኋል። ካሜራማኖችም እንግዲህ ጠዋት 1 ሰዓት ጀምረው እዚሁ የሚያደርጉት እንቅስቃሴ ዞሮ ዞሮ እንደ ሀገር የራሳቸውን ድርሻ ለማሳረፍ ስለሆነ ይሄ ነገራችሁ በደንብ ተጠናክሮ መቀጠል መቻል አለበት የሚል ሀሳብ አለኝ። ይህንን ደግሞ any ተቋማቶችም እናንተ በምታደርጉት እንቅስቃሴ ደግሞ የእኛን ተቋም ጨምሮ ከእናንተ ጋር ከጎን ሆነን ብዙ ነገሮችን እናግዛለን፣ ብዙ ነገሮችን facilitate እናደርጋለን ብዬ አስባለሁ። ለነበረን ቆይታ እኔም እጅግ አድርጌ ደሬ አንተንም commitment ህ ያው ልዩ ነው ብዬ አስባለሁ። እንግዲህ ይህንን ለማድረግ በየጊዜው ስልክ እየደወልክም ስራዬ ነው ብለህ committed ሆነህ የምታደርገው እንቅስቃሴ really በጣም appreciate የሚደረግ ነውና ይህ ነገር ደግሞ ነገ በተሻለ ለውጥ በተሻለ የሚዲያ አቅም እንደምናይህ ምንም ጥያቄ የለኝም። አመሰግናለሁ።
Thank you። ሙዚቃውንስ ምን አሰብክ?
ሙዚቃውን እንግዲህ ያው አንድ staff ኦቻችንን ባለፈው የእውቅና ፕሮግራሙን አስመልክቶ ለ staff ኦቻችን ደግሞ የ thank you ፕሮግራም አዘጋጅተን ነበር። በዛ የተዘጋጀ አንድ መዝሙር አለ። እሱን ጤናን በተመለከተ፣ ስለ ሆስፒታሉ ያለውን progress በተመለከተ እሱን መዝሙር
ጋብዛቸው።
ይጋበዝልን ብዬ አስባለሁ።
በጣም አሪፍ፣ እጅግ አድርገን እናመሰግናለን። በዚህ አጋጣሚ እንግዲህ ጤና ጥበብ ፕሮግራም ለመላው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሰራተኞች በድጋሚ ቀኑም ስላረፈደ እንኳን ደስ አላችሁ፣ በርቱ፣ ከዚህም በላይ ብዙ ይጠበቅባችኋል፣ በርቱ የሚል መልእክት ለማስተላለፍ እንወዳለን። ተመልካቾቻችን፣ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።